የመንግስት ኮሙኒኬሽን አገልግሎት ቀጣይ ለሕዝብ የሚሰጣቸው አገልግሎቶች ላይ ግንዛቤ መፍጠርን ዓላማ ያደረገ መድረክ በቢሾፍቱ ከተማ ተካሂዷል። በመድረኩም የኮሚኒኬሽን አካላት በሕዝብ መካከል ያለውን መስተጋብር በማጠናከር ዘላቂ ሰላምና ብልጽግና እንዲረጋገጥ ሊሰሩ እንደሚገባ ተመላክቷል። የመንግስት ኮሙኒኬሽን አገልግሎት ኃላፊ ሚኒስትር ዶክተር ለገሰ ቱሉ ተቋሙ ከተመሰረተ 5 ወራት ማስቆጠሩን አስታውሰው በተለያዩ ሀገራዊ ጉዳዮች እስከታች ባሉ መዋቅሮች ግንኙነት እንደነበረው አንስተዋል። አሁን ተቋሙ ያዘጋጃቸውን መመሪያዎችና አጠቃላይ አሰራሮች ለመዋቅሩ ማወያየት ለተግባራዊነቱ ስኬታማ መሆኑን ጠቅሰዋል።
አሁን አጠቃላይ አሰራሮቻችንን፣ አንዳንድ የምንመራባቸው መመሪያዎች እነዚህን አዘጋጅተን በአጠቃላይ የኮሚኒኬሽን መዋቅሩ እስከ ታች ድረስ ከሚዲያ ተቋሞችም ጋር ባሉን ግንኙነቶች የኮሚኒኬሽን ስራዎቻችን በምን ሁኔታ ላይ መመስረት እንዳለባቸው፣ የኮሚኒኬሽን ስራዎቻችንን ስንሰራ የምንከተላቸው መርሆች፣ አሰራሮች እና በአጠቃላይም ደግሞ የመረጃ ስርጭቱ እንዴት አድርጎ መቀናጀትና መናበብ እንዳለበት በእነዚህ ጉዳዮች ላይ በመምከር የጋራ ሀሳብ በመያዝና የመረጃ ስርዓቱ የተሳለጠ እንዲሆን ለማድረግ ያለመ መድረክ ነው።
በኢትዮጵያ ህብረ ብሔራዊ አንድነት እንዲጠናከር፣ ብዝሃነት በተሻለ መልኩ እንዲጎለብትም ተቋሙ በቁርጠኝነት እንደሚሰራም ተናግረዋል። ለሀገራዊ ራዕይ መሳካትና በህዝቦች መካከል ያለው የመረዳዳት የመከባበር ባህል እንዲጠናከር ለማድረግም ተቋሙ ትኩረት አድርጎ ይሰራልም ብለዋል። በተጨማሪም የሀገሪቱን ዋና ዋና ወቅታዊ መረጃዎችን ማድረስ ላይ ትኩረት ተደርጎ የሚሰራ መሆኑንም ጠቁመዋል።
ህብረ ብሔራዊ አንድነትን የሚያካትት፣ ነጻነትን፣ የህዝቦች ነጻነትን፣ እኩልነትን የሚያስተጋባ፣ የቋንቋ ብዝሃነትን፣ የሃይማኖት ብዝሃነትን፣ የባህል ብዝሃነትን እነዚህን አክብሮ የሚንቀሳቀስ፣ ለጋራ ራዕይና ሀገራዊ እሴቶች ትኩረት አድርጎ የሚሰራ የኮሚኒኬሽን ተቋም ነው የሚኖረው።
በመድረኩ ላይ የተገኙት የአዲስ አበባ ከተማ አስተዳደርና የደቡብ ክልል የኮሚኒኬሽን ቢሮ ኃላፊዎች ለኢዜአ በሰጡት አስተያየት አንድ ሀገር እንዲያድግና እንዲቀየር ሚዲያና ኮሚኒኬሽን በእጅጉ ያስፈልጋል ብለዋል። ለሀገር ብልጽግና መረጋገጥም የህዝቦች አስተሳሰብ ሊለወጥ የግድ ነው ያሉት ኃላፊዎቹ ዜጎች የተሻለ እሳቤ ኖሯቸው ለሀገር እንዲሰሩም የሚዲያና ኮሚኒኬሽን ሚና ከፍተኛ መሆኑን ገልጸዋል። በህዝብና በመንግስት መካከል መልካም ግንኙነት እንዲዳብር የኮሚኒኬሽን አካሉ አተኩሮ ሊሰራበት እንደሚገባም መክረዋል።
አንድ ሀገር ለማደግ፣ ለመለወጥ፣ ለመቀየር ሚዲያ ያስፈልገዋል። Communicators ያስፈልጉታል። በጣም ጎበዝ፣ በጣም የተሻሉ፣ በጣም የሚያውቁ፣ በእውቀት ላይ የተመረኮዘ communicators እና የሚዲያ ባለሙያዎች ከሌለ ሀገር ሊያድግ አይችልም። አንድ ሀገር ሊለወጥ አይችልም። ሀገር የሚያድገው፣ ሀገር የሚለወጠው በሀገር ውስጥ የሚኖሩ ሰዎች፣ ህዝብ የምንለው ማለት ነው፣ አስተሳሰቡ ሲቀየር ነው። የስራ ተነሳሽነቱ፣ የስራ ባህሉ ሲቀየር ነው። የአስተሳሰብ ባህሉ ሲቀየር ነው። የአደራረግ ባህሉ ሲቀየር ነው። የቁጠባ ባህሉ ሲቀየር ነው እና በርካታ ነገሮች ወደምንፈልግበት ቦታ ላይ የሚያደርስን አሁን ባለው ዘመን ላይ ሚዲያ ነው ብዬ ነው የማስበው። ሚዲያን ጥሎ፣ የኮሚኒኬሽን ባለሙያን ጥሎ መንግስት እንደ መንግስት መቆም አይችልም። ሀገርም እንደ ሀገር መቆም አይችልም። ይሄ
የመንግስት ኮሚኒኬሽን ዘርፉ communicate የሚያደርገው በመንግስትና በህዝብ መካከል ነው። በህዝብና በመንግስት መካከል ድልድይ ሆኖ ሲያገለግል የመንግስትን ፖሊሲ፣ የመንግስትን ስትራቴጂ፣ የመንግስትን እቅድ ነው ህዝቡ ጋር የሚያደርሰው። ህዝቡ ደግሞ የሚያነሳቸውን ጥያቄዎች፣ የሚያነሳቸውን ቅሬታዎች፣ አስተያየቶች፣ ሀሳቦችን ነው ደግሞ ህዝብ ማን ነው መንግስት ጋር በማድረስ መንግስት መልስ እንዲሰጥበት የሚያደርገው ማለት ነው። ይህንን የመንግስት ፖሊሲን፣ ስትራቴጂን፣ ፕሮግራምን፣ እቅድን ታች ህዝቡ ጋር የሚያወርደው መዋቅር ደግሞ ሰብሰብ ተደርጎ መመራት መቻል አለበት።
የፋና ብሮድካስቲንግ ኮርፖሬሽንና የአማራ ሚዲያና ኮሚኒኬሽን የስራ ኃላፊዎች የመገናኛ ብዙኃንና የኮሚኒኬሽን አካላት ግብ በመረጃ የበለጸገ ማህበረሰብ መፍጠር በመሆኑ ተባብረው መስራት ግድ ይላል በማለት አስተያየታቸውን ሰጥተዋል። ባለፉት 3 ዓመታት የኮሚኒኬሽን ዘርፉ በተጠናከረ ሁኔታ እየሰራ ባልነበረበት ወቅት መረጃ ለማግኘት ሚዲያዎች ሲቸገሩ እንደነበር ገልጸው አሁን ተቋሙ እውን በመሆኑ ችግሩ በዘላቂነት ይፈታል የሚል እምነት አለን ብለዋል።
ሚናችን ምንድን ነው የሚሆነው? ኮሚኒኬሽን የመረጃ ምንጭ ይሆናል። አጀንዳ set ያደርጋል። ሚዲያው ደግሞ ያገኘውን መረጃ ምንጭ ጠቅሶ ህብረተሰቡን ያስተምርበታል፣ ያዝናናበታል፣ መረጃ ይሰጥበታል። እነኚህ መረጃዎች ተናቦ የሚሄዱ ከሆነ የአይጥና ድመት ግንኙነት ሳይሆን ለጋራ ዓላማ ህዝብን የማገልገል ግንኙነት ይፈጠራል ማለት ነው።
ካለፉት 5 ወራት ጀምሮ በፌዴራል ደረጃ የመንግስት ኮሙኒኬሽን አገልግሎት ከተዋቀረ ጊዜ ጀምሮ ግን ብዙ ነገሮች ተስተካክለዋል ብዬ አስባለሁ። ይሄ ደግሞ ለሚዲያው ትልቅ አቅም ነው የፈጠረልን። መረጃዎችን በፍጥነት፣ በጥራት እና እውነት ላይ በተመሰረተ መንገድ እናገኛለን። እነሱን መረጃዎች ወደ ማህበረሰቡ በማድረስ በኩል ትልቅ ስራዎችና መሻሻሎች መጥተዋል።
በውይይት መድረኩ ላይ የክልል ኮሚኒኬሽን ቢሮ ኃላፊዎች፣ የመገናኛ ብዙኃን ኃላፊዎች፣ የሚኒስቴር መስሪያ ቤቶች የህዝብ ግንኙነት ዳይሬክተሮችና ሌሎችም ተሳትፈዋል።